بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، السلام عليكم ورحمة الله وبركاته. يقول الرب جل وعلا في كتابه العزيز: وما خلقت الجن والإنس إلا ليعبدون، ما أريد منهم من رزق وما أريد أن يطعمون، إن الله هو الرزاق ذو القوة المتين. الله سبحانه وتعالى በተከበረው ቁርአኑ ምን ይላል? وما خلقت الجن والإنس إلا ليعبدون። እኔ የሰው ልጆችንም ይሁን እንዲሁንም ደግሞ ጂኖችን አጋኔኖችን እኔን በብቸኝነት ሊያመልኩኝ እንጂ አልፈጠርኳቸውም። አላህ Subhanahu Wa Ta'ala وما خلقت الجن والإنس إلا ليعبدون أي ليوحدون፣ እኔን በብቸኝነት ሊያመልኩኝ ሊገዙኝ እንጂ የሰው ልጅም ይሁን እንዲሁም ደግሞ ጂኖችን አጋኔኖችን አልፈጠርኳቸውም። ما أريد منهم من رزق። አላህ ቀጥሎ ምን አለ? ታዲያ የሰው ልጆችን የፈጠርኩበት ትልቁና ዋነኛው ዓላማ እኔን ሊገዙ፣ እኔን ሊታዘዙ፣ እኔን ሊያመልኩ ነውና ይህን ደግሞ ስላደረጉ መክፈል ያለባችሁ ነገር አለ ወይ ደግሞ ከእናንተ ሌላ የሚፈለግ ነገር አለ አላልኩም። የተፈጠራችሁበት ዋነኛውና ግንባር ቀደም ብቸኛው ዓላማ እኔን መገዛት ብቻና ብቻ ነው። እኔ ከእናንተ ሲሳይን አልፈልግም፣ እንድትመግቡኝም አልፈልግም አለ አላህ Subhanahu Wa Ta'ala። ይሄን ካለ በኋላ አላህ ስለ ራሱ ማንነት ሲናገር፣ ስለ እርሱ ባህሪያት፣ ስለ እርሱ ጸጋ፣ ስለ እርሱ ፈድልና ኒዕማ ሲናገር አላህ ምን አለ? ኢነላሃ ሁወ ረዛቅ፣ አላህ እርሱ ነው ሲሳዩ የበዛ የሆነ፣ ሰዎችን በሲሳዩ በጸጋው በኒዕማው በሪዝቁ የሚያንበሻብሽ የሆነ ጌታ ነው። ረዛቅ ማለት አብዝቶ የሚለግስ፣ አብዝቶ የሚመግብ፣ አብዝቶ የሚሰጥ ማለት ነው። ኢነላህ ሁወ ረዛቅ፣ አብዝቶ የሚሰጥ ነው አላህ Subhanahu Wa Ta'ala። ሲሳዩ በጣም ብዙ የሆነ፣ ወደር የሌለው፣ አቻያ የሌለው የሆነ ጌታ ነው። በምን? በአሰጣጡ፣ በእንክብካቤው። ኢነላህ ሁወ ረዛቅ። ረዛቅ የሚለው በጣም አብዝቶ የሚሰጥ፣ አከታትሎ የሚሰጥ፣ ከመስጠት ከመቀለብ በሰዎች ላይ ሲሳዩን ከማፍሰስ ፈጽሞ የማይታክት የማያቋርጥ ማለት ነው። ኢነላህ ሁወ ረዛቅ ዙል ቁወቲ ልመቲን፣ እንዲሁም ደግሞ ብርቱ የሆነ ኃይልም ባለቤት ነው ብሎ አላህ ይናገራል። ኢዘን ዛሬ የምናተኩረው ኢነላህ ሁወ ረዛቅ የሚለው ላይ ነው። አላሁ ስብሓነሁ ወተዓላ እርሱ ሲሳየ ብዙ በጣም የሚለግስ የሆነ፣ ከመለገስ የማያቋርጥ የማይታክት የሆነ ጌታ ነው። ኢዘን ዛሬ የምናወራው ስለ ሪዝቅ ነው ማለት ነው። ሪዝቅ የሰው ልጆች በአጠቃላይ የሚያስጨንቅ የሚያሳስብ፣ ጠዋት ተነስቶ የሚያስጨንቀው ሪዝቅ ነው። በእርግጥ በጣም በሚያሳዝን መልኩ በአሁኑ ሰዓት አብዛኛው ሰዎች ሪዝቅ የሚለውን ነገር ወይም የሚለውን ቃል ጥበብ አድርገው ሲያዩትና ሲመለከቱ ሲገነዘቡት ነው የምንመለከተው። ሪዝቅ ማለት ገንዘብ ብቻ አይደለም። ሪዝቅ ማለት ምግብ ብቻ አይደለም። ዒልም ሪዝቅ ነው። ዘዋጅ ሪዝቅ ነው። ገንዘብ ሪዝቅ ነው። ልጅ ሪዝቅ ነው። ጤንነት ሪዝቅ ነው። መልካም ነገሮች በአጠቃላይ ሪዝቆች ናቸው፣ ሲሳዮች ናቸው። ያ ፈጽሞ የማያልቀው የሆኑ የጌታ ከጌታዎችን ጸጋዎች ክፍሎች ናቸው። ጤንነት ትልቁ ጸጋ ነው። ኢስላም ሪዝቅ ነው። አላህ ለፈለገው እንጂ የማይሰጠው የሆነ ሪዝቅ። ስንቶች ይታመማሉ። ስንቶች ገንዘብ አላቸው፣ ሀብት አላቸው፣ ቤታቸው ውስጥ ምግብ ተትረፍርፏል። ነገር ግን መብላት መመገብ የማይችሉ የሆኑ ሰዎች ስንት አሉ።
لأن الله لم يرزقهم ذلك፣ አላህ ያንን ነገር አልከተበላቸውምና፣ አላህ አልፈቀደምና። ስንት ሰዎች አላሁ ስብሓነሁ ወተዓላ ጸጋውን አፍሶባቸው ሲያበቃ ምንም ነገር እንደሌላቸው ያንን ሁሉ ጸጋ ሲረሱ ታያቸዋለህ። ምንም ነገር ስራ እንዴት ነው ስትለው ኧረ ተው ይልሃል። በደንብ እኮ እየሰራ ነው፣ ምንም የለም ይልሃል። አንደኛው ሌላኛው ሪዝቅ ምንድነው? አላሁ ስብሓነሁ ወተዓላ ማመስገን ነው። አላህን አመስጋኝ መሆን ራሱ ከጌታ ከአላሁ ስብሓነሁ ወተዓላ የሚሰጥ ትልቅ የሆነ ሲሳይ ነው። አላህ ያዘነላቸው እንጂ ብዙዎች ግን አያገኙትም። ወቀሊሉን ሚን ዒባዲየ ሸኩር፣ ከባሮቼ እጅጉን ጥቂቶች ናቸው አመስጋኞች ብሎ አላህ ይናገራል። አላህ የከፈተለትና አላህ ያገራለት እንጂ ብዙዎች ሲያመሰግኑ አታገኛቸውም። ምስጋና ራሱ ትልቅ የሆነ ሲሳይ ነው። ዑሙመን ሰዎች ይጥራሉ፣ ሰዎች ይለፋሉ። ጠዋት ተነስተው እስከ ማታ ድረስ፣ ከፊሉ ደግሞ ማታ ተነስቶ ስራውን ይሰራል። ሀገር ለቆ ይወጣል፣ ይሰደዳል፣ ይጥራል፣ ይግራል። እየሰራም ይታመማል። ብዙ ችግሮችን፣ ስቃዮችን፣ መከራዎችን ያሳልፋል። ግን ሪዝቄ ሊሰፋ አልቻለም ብሎ ሸክዋ ሲያቀርብ ትሰማዋለህ። እለፋለሁ፣ እጥራለሁ፣ እደክማለሁ፣ ያላደረግኩት ነገር የለም፣ ያልቆፈርኩት ጉድጓድ የለም። ነገር ግን የማገኘው ገንዘብ በአጠቃላይ ምንም አይነት በረካም የለውም፣ ሪዝቄም ሊሰፋ አልቻለም ብሎ ሲናገር ትሰማዋለህ። ለምን ይሆን? ብዙ ሪዝቆቻችን እንዳይሰፉ የሚያደርጉ ነገሮች እንዳሉ ሁሉ ሪዝቆች ወይም ከአላህ የምናገኛቸው ሲሳዮች ጥቅል በሆነው መፍሁሙ ግንዛቤው ብዙ ነገሮች አሉ ሊያግዙን የሚችሉ፣ እነዛን እንጠቁማለን። ባረከላሁ ፊኩም። እንደው እየጣርኩኝ ነው፣ እየለፋሁኝ ነው፣ ብዙ ነገሮችን እያደረግኩኝ ነው፣ ግን ሪዝቄ ሊሰፋልኝ አልቻለም፣ ምን ይሻለኛል የሚል ሰው ምናልባት የምናነሳቸው ነጥቦች በደንብ አድርጎ የሚያጤን ከሆነና ተግባራዊ የሚያደርግ ከሆነ ከአላሁ ስብሓነሁ ወተዓላ የሚያገኘው ሲሳይ እጅጉን ሰፊ ሊሆንለት ኢንሻአላህ ተስፋ ይኖራል። ሪዝቃችን እንዲሰፋ በረከት እንዲኖረው እንድንበሻበሽ ከሚያደርጉ ነገሮች አንዱና የመጀመሪያው በደንብ አጢኑ። የመጀመሪያው አልኢስቲግፋሩ ወተውባ። የመጀመሪያው ምንድነው? አዘውትሮ አላሁ ስብሓነሁ ወተዓላን ማህርታን መጠየቅ ነው፣ ወደ እርሱ መመለስ ነው። አብዝተው ኢስቲግፋር የሚያደርጉ የሆኑ ሰዎች፣ አላህም የሚማጸኑ የሆኑ ሰዎች፣ ወደ እርሱ የሚመለሱ የሆኑ ሰዎችና የሰሩትን ወንጀል ጌታችን ሆይ ይቅር በለን፣ ካሁን በኋላ አይለመደንም እያሉ ወደ ጌታቸው የሚመለሱ ተውበት የሚያደርጉ የሆኑ ሰዎች ብዙውን ጊዜ ሲሳያቸው ሰፍቶና ተበራክቶ እንመለከታለን። ትክክለኛ የሆነ እስትግፋር፣ ትክክለኛ የሆነ ተውበት እስከሆነ ድረስ። ፈመታ ታበ الناس إلى الله ወረጀዑ ኢለይህ፣ የሰው ልጆች መቼም ቢሆን መቼ ወደ ጌታቸው የተመለሱ የሆነ እንደሆነ፣ ወደ እርሱም የተማጸኑ የሆነ እንደሆነ ባረከ الله في أرزاقهم ወአስለሐ አሕዋለሁም፣ አላሁ ስብሓነሁ ወተዓላ ሪዝቃቸውን የተባረከ ማለት ነው። የተባረከ ማለት ትንሽ እንኳን ቢሆን የሚያብቃቃ፣ ብዙ እንኳን ባይሆን የሚያስደስት፣ ኪስ ላይ ሲገባ ኪስ እንኳን የማያሳብጥ ቢሆንም ነገር ግን ቀልብን የሚያረካ የሆነ ማለት ነው። በጣም አስደሳች፣ ቀልብህን የሚያረካ፣ ሰውየውን ረጋ የሚያደርግ የሆነ፣ ሁሌም በልቦና ውስጥ ደስታ መብቃቃትን የሚያስቀምጥ የሆነ ርዝቅ ማለት ነው። አንዳንድ ሰው ከፍተኛ የሆነ በሚሊዮኖች የሚቆጠሩ ገንዘብ ይኖረዋል። ግን አንድ ብር ካለው ሰው ጋር ስታገናኘው አንዳንድ ጊዜ ሚዛን ላይ ዜሮ ነው። ምንም ያለው ጭንቀታም ነው፣ እንቅልፍ የለው፣ ጤና የለው፣ ሁሌም ሸኳ ነው የሚያቀርበው። ሌላኛው ደግሞ በአንጻሩ ትንሽ ገንዘብ አለው፣ ትንሽ ነው የምትለው ሰው ነው፣ ግን ህይወቱ በአጠቃላይ ደስታ በደስታ ነው። ደስታ በደስታ ነው። ለምንድን ነው? አላህ በሰጠው የሚብቃቃ ስለሆነ፣ የሰራውን ወንጀል ሁል ጊዜም ለጌታው ለአላሁ ስብሓነሁ ወተዓላ እውቅናን እየሰጠና ኢዕትራፍ እያደረገ ጌታዬ ሆይ ይቅር በለኝ ስለሚል እኮ ነው፣ ሌላ እኮ አይደለም። أحبتي في الله نعم وكلما زاد استغفارك زيد رزقك بإذن الله سبحانه وتعالى። ሁሌም ቢሆን እስትግፋር ባበዛ ቁጥር ከአላህ የምታገኘውም ሲሳይ እጅጉን እየበዛ እየተበራከተ ይመጣል። قال الله سبحانه وتعالى في سورة نوح አላህ ምን አለ? فقلت استغفروا ربكم إنه كان غفارا ጌታችሁን ማርታን ጠይቁት አልኳቸው ይላል ኑሕ ዓለይሂ ሰላም ህዝቦቻቸው እንዴት እንደመከሩ ሲናገሩ፣ እርሱ ጌታችሁ እኮ አብዝቶ የሚምር የሆነ ጌታ ነው። ገፋር በጣም አብዝቶ የሚምር፣ ሰዎችን ከመማር ይቅር ከማለት ፈጽሞ የማይሰለችና የማይታክት የሆነ ጌታ ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ከሰማይ ደግሞ የሚንቧባ የሆነን ውሃ፣ ጠቃሚ የሆነ የማይጎዳ መጠነኛ የሆነ ድንበር ያለፈ የሆነን ውሃም ደግሞ ለእናንተ ያወርድላችኋል። ويمددكم بأموال وبنين። ተመልከቱ፣ ኢስቲግፋር ስላደረጋችሁ አንደኛ ከሰማይ ጠቃሚ የሆነ የማይጎዳ የሆነን ውሃ ያወርድላችኋል። ጠቃሚ የሆነ የሚያለማ የማያጠፋ፣ ሰብልን የሚያበዛ የማያከስል፣ እጅጉን የሚያፋፋና አትራፊ የሆነን ውሃ ያወርድላችኋል። يرسل السماء عليكم ويمددكم بأموال وبنين በገንዘብ በልጆችም እንደዚሁ ደግሞ ያጣቅማችኋል፣ አብሶ ይሰጣችኋል። ويمددكم بأموال وبنين ويجعل لكم جنات ويجعل لكم أنهارا የአትክልት ስፍራዎችን እንዲሁም ደግሞ ለአትክልቶቻችሁ የምትጠጡበት እናንተ የምትጠጡበት የሆኑ መልካም የሆኑ ወንዞችንና ጅረቶችንም አላሁ ስብሓነሁ ወተዓላ ይሰጣችኋል ስልም መከርኳቸው ብለው ነቢዩላህ ኑሕ ዓለይሂ ሰላም መናገራቸውን አላህ በሱረቱ ኑሕ ግልጽ አድርጎ ያስቀምጣል። ኢዘን ጌታቸውን ማርታ ስለጠየቁ፣ ወደ እርሱ ስለተመለሱ፣ የእርሱን እዝነት ስለፈለጉና ስለተማጸኑ ይህን ያህል ከፍተኛ የሆኑ መልካም ሪዝቆችን እንዲያገኙ ምክንያት እንደሚሆንላቸው ነቢዩላህ ኑህ ይጠቁማቸው ማለት ነው። نعم إذن فلا بد من إكثار الاستغفار አብዝተን አላህ ልንማጸነው እርሱን ይቅርታ ልንጠይቀው ይገባል ማለት ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምን አሉ? من لزم الاستغفار جعل الله له من كل ضيق مخرجا። ኢስቲግፋርን ሙጥኝ ብሎ የያዘ የሆነ ሰው፣ አብዝቶ አላህን ማረኝ ማረኝ ብሎ የተማጸነና እንዲሁም ደግሞ ያንን ነገር ማድረግ ላይ የበረታና የዘወተረ የሆነ ሰው አላሁ ስብሓነሁ ወተዓላ ከጭንቀት ሁሉ መውጫን ያበጀለታል። ወሚን ኩል ሀሚን ፈረጃ፣ ከጭንቀት ሁሉ ደግሞ ምን አላሁ ስብሓነሁ ወተዓላ ከዛ ጭንቀቱ መውጫ የሆነን ነገር እንግዲህ ያበጅለታል። ወረዘቀሁ ሚን ሐይቱ ላ የሕተሲብ አሉ። አላሁ ስብሓነሁ ወተዓላ እንደዚሁ ደግሞ ከማያስብበት ጎን ሲሳይን ይረዝቀዋል ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። ኢዘን ሪዝቅ ወይም ደግሞ ገንዘብ በጣም ሊበረክትልኝ አልቻለም፣ ሪዝቄ ጠበበብኝ፣ የማገኘው ነገር በጣም አነሰብኝ፣ ጥረቴ ጉልበቴን ሁሉ ፈጀውኝ፣ ነገር ግን ሪዝቄ በጣም እያነሰብኝ ነው የሚል ሰው ካለ መጀመሪያ ከኢስቲግፋር ጋር ያለው ሁኔታ ራሱን ይገምግም፣ ራሱን ይፈትሽ። አላህን ምን ያህል ወደ እርሱ እየተመለስን ነው፣ ከወንጀላችን ጋር እስትግፋራችን ምን ያህል ይመጣጠናል የሚለውን ዞር ብሎ ሊያይ ይገባዋል። ይህ የመጀመሪያው ነው። ሁለተኛ الإنفاق في وجوه الخير وعدم البخل፣ በመልካም ነገር ላይ አዘውትሮ መጽዋች ወይም ደግሞ ሰጪ ለጋስ መሆን፣ ሁሌም አለመሳሳት፣ ያለኝ ትንሽ ነው አለማለት። نعم فمن يسر على معسر يسر الله له في الدنيا والآخرة። የተጨነቀ ሰው ስታገኝ ያንን ሰው የሚረዳ የሆነ ሰው አላሁ ስብሓነሁ ወተዓላ ከአኺራ በስተፊት በዱንያ ጭንቀቱን በአጠቃላይ ያስወግድለታል። ومن فرج كربة المكروب فرج الله كربته في الدنيا والآخرة። እንደ የተጨነቀ ሰው የሚይዘው የሚጨብጠው የሚልሰው የሚቀምሰው ያጣን የሆነን ሰው ችግር ያቃለለና ከእርሱ ጎን የቆመና የተባበረ የሆነ ሰው እርሱ አላሁ ስብሓነሁ ወተዓላ አሁንም በዱንያም በአኺራም ካለበት ጭንቀት በአጠቃላይ እንዲርቅና እንዲፈወስ ያደርገዋል። ነዓም ፈርሐሙ የርሐሙኩም መን ፊ ሰማእ፣ ከሰማይ ያለው ጌታችሁ አላሁ ስብሓነሁ ወተዓላ እንዲያዝንላችሁ፣ አላህ ሲሳዩን በእናንተ ላይ እንዲውል አላህ ሲሳዩን በእናንተ ላይ እንዲጨምርና እንዲያበራክት የፈለጋችሁ የሆነ እንደሆነ በምድር ላይ ያሉ ሰዎችን ደካሞችን እዘኑላቸው። ወላሁ የርሐሙ ሚን ዒባዲህ ሩሐማ፣ አላህ ደግሞ ከባሮቹ እነዛ ለባሮቹ የሚያዝኑ የሆኑትን ነው አላህ የሚያዝንላቸው። አላህ ምን አለ? ወማ አንፈቅቱም ሚን ሸይእን ፈሁወ ዩኽሊፉህ ወሁወ ኸይሩ ራዚቂን። ምንም ነገር እናንተ አትመጸውቱም፣ አታወጡም፣ ለሰዎች አትለግሱም፣ እርሱ አላሁ ስብሓነሁ ወተዓላ ያንን ነገር የሚተካላችሁ ቢሆን እንጂ እርሱ ደግሞ ከሲሳይ ለጋሾች ሁሉ የተሻለ የሆነ ለጋስ እንዲሁም ደግሞ ሲሳዩ እጅጉን በጣም የበዛ የሆነ ጌታ ነው ብሎ አላሁ ስብሓነሁ ወተዓላ በሱረቱ ሰበእ ይናገራል። እንደዚሁ አላህ ምን አለ? መሰሉ ለዚነ ዩንፊቁነ አምዋለሁም ፊ ሰቢልላህ፣ እነዛ ገንዘባቸውን በአላህ መንገድ ላይ የሚያወጡ የሚለግሱ የሆኑ ሰዎች እኮ አለ ከመሰሊ ሐበትን አንበተት ሰብዐ ሰናቢል፣ ልክ እንደ አንዲት ምንድናት? እንደ አንዲት ዘለላ ምንድናት? ሰብል ናት አለ አላሁ ስብሓነሁ ወተዓላ። ያችኛዋ ምን ቅርንጫፏ ላይ ከመሰሊ ሐብ አንበተ ሰብዐ ሰናቢል፣ ሰባት ቅርንጫፎች እንዳሏት እያንዳንዱ ደግሞ ቅርንጫፍ 70 የሆኑ ዘለላዎችን እንዳቀፈች ተክል ናት ብሎ አላሁ ስብሓነሁ ወተዓላ ይናገራል። ፊ ኩሊ ሱንቡለቲን ሚአቱ ሐባ፣ በእያንዳንዱ ዘለላ ላይ ስንት አለ? 100 ሐባ፣ 100 ምን ፍሬ እንዳለው ነው አላሁ ስብሓነሁ ወተዓላ። ወላሁ ዩዳዒፉ ሊመን የሻ፣ አላህ ደግሞ ለፈለገው እጥፍ ድርብ ያደርግለታል። ከዚህም በላይ አላህ አንድ ሰውየው አንድ ብር ሲያወጣ አላሁ ስብሓነሁ ወተዓላ ወደ 700 እና ከዛም በላይ ሊያጥፍለት ድርብለት እንደሚችል በዚህ የቁርአን አንቀጽ አላሁ ስብሓነሁ ወተዓላ ወላሁ ዩዳዒፉ ሊመን የሻ ወላሁ ዋሲዑን ዓሊም። አላህ በጣም ሰፊ የሆነ የሪዝቅ የችሮታ ባለቤት ነው። እንደዚሁም ደግሞ ለማን ያንን ሪዝቅ ማብዛት እንዳለበት፣ ለማን መለገስ እንዳለበት፣ ማን ትክክለኛ የሆነ ንያና ትክክለኛ የሆነ ለጋስ እንደሆነ አዋቂ የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። ነዓም ፈላ የሙሩ ዐለይከ የውሙን ኢላ ወተሰደቀ ፊህ ወለው ቢልቀሊል ዩባሪኩ ላሁ ለከ ፊ ሪዝቂከ ወየድፈዑ ዐንከ ልበላእ። አንድ ቀን ሊያመልጥህ አይገባም። በምትችለው ነገር መልካም ነገር ሊሆን ይችላል። መልካም ነገሮችን በአጠቃላይ በገንዘብ ሊሆን ይችላል፣ በምላስህ ሊሆን ይችላል፣ በሰውነትህ ሊሆን ይችላል። መልካም ነገርን ስራ፣ አንድ ቀንም እንዳያመልጥህ። አላሁ ስብሓነሁ ወተዓላ ሪዝቅህን ያሰፋልሃል። እንደዚሁም ደግሞ ካንተ ላይ ችግሮችን፣ መከራዎችን፣ ስቃዮችን የሚደርሱብህን ማንኛውም አደጋ እርሱ አላህ ይመክትልሃል። የሁለተኛው ነው። ሶስተኛው ሲለቱል አርሓም፣ ዝምድናን መቀጠል። ዝምድናን መቀጠል፣ ዝምድናን መቀጠል ሪዝቅን ከሚያበዙ አላህ ደግሞ በእጅህ ላይ ያስገባልህን ሪዝቅ ደግሞ በረከትን እንዲሰፍን ከሚያደርግባቸው የዒባዳ የአምልኮ ዘርፎች አንዱና ግንባር ቀደሙ ነው። ነዓም ወለሃ ፋኢደታን፣ ሁለት ትላልቅ ግዙፍ ጥቅሞች አሉ ዝምድናን መቀጠል። አንደኛው አነሃ ትወሲዑ ሪዝቅ፣ ሪዝቅን ተሰፋለች። ሪዝቅ አይደል ችግር፣ አይደል ችግራችን፣ ገንዘብ አይደል ችግራችን፣ እውቀት አይደል ችግራችን። እንግዲያውሳ ምን ያስፈልጋል? ዝምድናን መቀጠል ያስፈልጋል። አንደኛው የዝምድና ጥቅም ሪዝቅን ያሰፋል። ሁለተኛ أنها تطيل العمر፣ እንዲሁም ደግሞ ምንድነው ዑምርን ወይም እድሜን ደግሞ ታረዝማለች። በረከት እንዲኖር እድሜያችን ውስጥ ታደርጋለች። ዛሬ ብዙ ሰው ስትጠይቀው ግብጽ የመጣ ሰው ያ ሱብሃንአላህ አሁን 10 ዓመት ሆነኝ፣ አሁን 8 ዓመት፣ ትናንት እኮ ነው የመጣው ይመስለው ይልሃል። በረከት የሌለው ዑምር እኮ ስለሆነ ነው። ሱብሃንአላህ አላህ ያዘነለት ሲቀር አይመስልም እኮ ወላሂ። አላህ በረከት ቢያደርግበት እኮ ኖሮ ይህን ያህል የኖርንበት ጊዜ ልክ እንደ 100 ዓመት እኮ ነው። ያ ሱብሃንአላህ በጣም ረዥም ጊዜ እኮ ነው። በጣም ትልቅ እኮ ነው። እንደዚሁ ነው። አላህ ብዙ ገንዘቦችን ይሰጠዋል። ነገር ግን እርሱ ምንም ነገር እንዳላገኘ መስሎ ነው የሚታየው። 100,000፣ 200,000፣ 10,000፣ 20,000 ትናንትና አንድ ብር አልነበረውም። ዛሬ ግን ያንን ሁሉ እያገኘ ምንም ያገኘ አይመስለውም። ሱብሃንአላህ በረከቱ ተነስቷል፣ ተነስቷል በረከቱ። ያ በረከት ገንዘብ ላይ እንዲሰፍን የፈለክ የሆነ እንደሆነ ዝምድናን ቀጥል ነው። ሁለተኛ ደግሞ እድሜህም እንዲረዝም ከፈለክ፣ በረከት እንዲኖር ከፈለክ አሁንም ዝምድናን ቀጥል ነው። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ? መን ሰረሁ አን የብሱጠ አላሁ ለሁ ፊ ሪዝቂሂ ወዩንሰአ ለሁ ፊ አተሪሂ ፈልየሲል ረሒመሁ አሉ። እንደው እንደው አላሁ ስብሓነሁ ወተዓላ ሪዝቁን እንዲያሰፋለት እንዲዘረጋለት የፈለገ የሆነ ሰው፣ እንደዚሁም ደግሞ እድሜው በረከት እንዲሰፍንበት የፈለገ የሆነ ሰው፣ ይህ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም ዝምድናውን ይቀጥላሉ። ቡኻሪና ሙስሊም ዘግበውታል። አሕበቲ ፊላህ። ነዓም፣ ይሄም ስንት ነው አለን? ሶስተኛው ምክንያት ነው። አንደኛው ኢስቲግፋር ነው። ሁለተኛው ደግሞ ምንድን ነው አይደል? መልካም ስራዎችን መስራት ወይም ደግሞ ለተቸገሩ ሰዎች እርዳታን መለገስ። ሶስተኛው ዝምድናን መቀጠል። አራተኛው ተቅዋ አላህ ሱብሓነሁ፣ አላህን መፍራት። አላህን የሚፈሩ ሰዎች ሁሌም ቢሆን ካሉበት ችግር ሁሉ መውጫ አያጡም። አላህ ሁሌም አላህን ለሚፈሩ ሰዎች መንገድን ያበጅላቸዋል። አላህ በቁርአኑ ተናግሯል። እርሱ የማይዋሽ የሆነ ጌታ ነው። አላህ ምን አለ? ወመን የተቂላህ የጅዐል ለሁ መኽረጃ። አላህን የሚፈራ የሆነ ሰው መውጫን ያበጅለታል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ደግሞ ከማያውቀው መንገድ በማያስበው መልኩ እርሱ አላሁ ስብሓነሁ ወተዓላ ሲሳዩን ይለግሰዋል ብሎ አላህ ይናገራል። ነዓም አላሁ ስብሓነሁ ወተዓላ ሁሉንም ቻይ የሆነ ጌታ ነው። በአንድ ወቅት የነበሩ አንድ ከተማ ውስጥ የሚኖሩ ህዝቦች ነበሩ። በከተማ ውስጥ የነበሩ ሰዎች አላሁ ስብሓነሁ ወተዓላ ለነሳቸው የነበረውን ሪዝቅ ይመገባሉ፣ እንደፈለጉ ይሆናሉ። ግን አላሁ ስብሓነሁ ወተዓላ ስሩ ያላቸውን አይፈጽሙም ነበር። ተከልከሉ ካላቸው ደግሞ አይከለከሉም ነበር። ወንጀሎችን ይዳፈሩ ነበር። እርሱ አላሁ ስብሓነሁ ወተዓላ በእነሱ ላይ ስለዋለው ጸጋ በየጊዜው ስለሚያወርድላቸው መልካም ነገሮች ግን ፈጽሞ አስተዋሾች አልነበሩም። አላህ እነዛን ህዝቦች ቀጣቸው። አላሁ ስብሓነሁ ወተዓላ ስለነዚህ ህዝቦች ሲናገር ምን አለ? ወለው አነ አህለል ቁራ አመኑ ወተቀው፣ እነዛ የከተማይቱ ሰዎች እንደው አምነው ሲያበቁ ጌታቸውን የሚፈሩ ቢሆኑ ኖሮ፣ ነዓም አላህ ምን አለ? ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ፣ ከሰማይና ከምድር የበረከት በሮቻችንን በአጠቃላይ በእነሱ ላይ በከፋፈትን ነበር። ወላኪን ከዘቡ፣ ነገር ግን አስተባበሉ። ከአላህ የሚያገኙትን ሪዝቅ፣ ከአላህ የሚያገኙትን መልካም ነገር በአጠቃላይ የእርሱንም ጌትነት በአጠቃላይ አስተባበሉ። ፈአኸዝናሁም ቢማ ካኑ የክሲቡን፣ ይሰሩት በነበረውም ስራ፣ ይሰሩት በነበረውም ወንጀል፣ ይዳፈሩት በነበረውም ወንጀል ሳቢያ ያዝናቸው አለ አላህ። አላህ ደግሞ አያያዙ ብርቱ ነው። ኢነ አኽዘሁ አሊሙን ሸዲድ፣ አሳማሚና እጅጉን የበረታ ነው። አላህ በሱረቱ ነሕል መጨረሻ ላይም እንደዚህ ይናገራል። ወደረበ ላሁ መተለን ቀርየተን ካነት አሚነተን ሙጥመኢና። አላሁ ስብሓነሁ ወተዓላ ምሳሌን አደረገ አለ አላህ። ምሳሌን አድርጎ አስቀመጠ። ወደረበ ላሁ መተለን ቀርየተን፣ አንዲትን ከተማ እንደ ምሳሌ አስቀመጠ። ያቺ ከተማ ካነት አሚነተን ሙጥመኢነተን፣ በጣም ጸጥ ያለች ሰላማዊ የሆነች የተረጋጋች ነበረች። አሚነተን ሙጥመኢነተን። ወደረበ ላሁ መተለን ቀርየተን ካነት አሚነተን ሙጥመኢነተን የእቲሃ ሪዝቁሃ ረገደን ሚን ኩል መካን፣ ከሁሉም አቅጣጫ ለነሱ በየጊዜው ሲሳይ ይመጣላቸው ነበር። የማይገባላቸው፣ የማይመጣላቸው፣ የማይዘንበላቸው መልካም ነገር የለም። ነገር ግን ፈከፈረት ቢአንዑሚላህ፣ አላሁ ስብሓነሁ ወተዓላ በእነሱ ላይ የዋላቸውን ጸጋዎች ካዱ አላህ። ፈከፈረት ቢአንዑሚላህ ፈአዛቀሃ አላሁ ሊባሰ ልጁዕ ወልኸውፍ ቢማ ካኑ የስነዑን። አላህ ያንን ከተማ ሰዎች የምንም የፍራቻን የስጋትንና እንደዚሁም ደግሞ የረሃብን ልብስ አከናነባቸዋል አላህ። ለምን? በዚህ አስከፊ በሆነ ስራቸው ሳቢያ ለአላህ የነበራቸው ፍራቻ ዜሮ ስለነበር። አላህ በእነሱ ላይ ጸጋውን አውርዶ አፍሶ ሲያበቃ፣ ተንከባክቧቸው ሲያበቃ፣ የሚፈልጉትን ነገር በአጠቃላይ ለግሷቸው ሲያበቃ በአላህ አንድነት ግን ካዱ። እርሱን ከመፍራት ፊታቸውን አዞሩ፣ ጀርባቸውን ሰጡ። ያኔ አላህ እነሱንም ቀጣቸው። ሀከዛ ልክ እንደዚህ ነው። እነዛ አላህ ጸጋውን አፍሶላቸው ሲያበቁ እርሱን የማይፈሩ፣ የማይጠነቀቁ፣ ስሩ ያላቸውን የማይሰሩ፣ ተከልከሉ ያላቸውን የማይከለከሉ የሆኑ ሰዎች መጨረሻቸው ምንም ጊዜው ይርዘም እንጂ አስከፊ ነው የሚሆነው። አላህ ምን አለ? ሰነስተድሪጁሁም من حيث لا يعلمون እነሱ በማያውቁት መንገድ እነርሱን እናዘጋጃቸዋለን፣ እናደልባቸዋለን፣ እናመቻቸዋለን ብሎ አላህ ይናገራል። وأملي لهم إن كيدي متين ነው አላህ የሚለው። አላህ ይጠብቃል። نعم ሶስተኛው ምንድነው? አራተኛው ምንድነው? አላህን መፍራት ነው። أحبتي في الله አላህን መፍራት ሪዝቃችን እንዲሰፋ የመጀመሪያውና ትልቁ በር ነው። ሰዎች አላህን በፈሩ ቁጥር፣ አላህን በተጠነቀቁ ቁጥር ሪዝቃቸውም እጅጉን እየሰፋና እየተበራከተ ይመጣል። አላሁ ስብሓነሁ ወተዓላ እርሱን ከሚፈሩና ከሚጠነቀቁ ባሮቹ አላህ ያድርገን። أحبتي في الله نعم። ሌላውና ደግሞ አምስተኛው الحج والعمرة والمتابعة بين الحج والعمرة፣ ሐጅና ዑምራን ማድረግ ለሚችል ሰው ሐጅና ዑምራን ማድረግ ትልቅ የሆነን ሪዝቅ ከሚያሰፉ ነገሮች አንዱ። ረሱል عليه الصلاة والسلام ምን አሉ? تابعوا بين الحج والعمرة፣ በሐጅና በዑምራን አከታተላችሁ አድርጉ አሉ። ለምን ከተባለ فإنهما ينفيان الفقر والذنوب፣ እነርሱ እኮ ድህነትንና ወንጀልን ያስወግዳሉ አሉ ረሱል عليه الصلاة والسلام። فإنهما ينفيان الفقر نعم والذنوب كما ينفي الكير خبث الحديد። ልክ እንደዚህ ምንድነው ይሄ እሳትን ወናፍ ነው የምንለው። ይሄ ወናፍ የሚባለው ነገር ከብረት ላይ ቆሻሻን እንደሚያስወግደው ሁሉ ወይም ከብረት ከወርቅና ከብር ላይ ይሄ ወናፍ የምንለው ቆሻሻ እንደሚያስወግደው ሁሉ ልክ እንደዚሁ ደግሞ ሐጅና ዑምራን ማድረጉ እንደዚሁ ደግሞ ከሰው ልጅ ላይ ድህነትንና እንዲሁንም ደግሞ ወንጀልን ያስወግዳል ብለው ረሱል عليه الصلاة والسلام ይናገራሉ። ኢዘን እንደዚሁ ሐጅና ዑምራን ማድረግ ሪዝቅን ከሚያበዙ ወንጀልን ደግሞ ከሚያብሱ ስራዎች ናቸው። ረሱል عليه الصلاة والسلام በአንድ ሐዲታቸው ምን አሉ? من حج ولم يرفث ولم يفسق፣ ምንም አላህን ሳያምፅ አላህ የሚከለክለውን ነገር ሳይፈጽም ከተከለከለው ነገር በተከልክሎ መጥፎ ነገሮችን በአጠቃላይ ርቆ ሰዎች ላይ ከመድረስ ሰዎችን ከመበደል መጥፎን ከመናገር መጥፎን ከመስራት ርቆ ሐጅ ያደረገ የሆነ ሰው ይሄ ሰውዬ رجع كيوم ولدته أمه ልክ እናቱ እንደወለደችው ሆኖ ይመለሳል። ረሱል ሰለም ከወንጀል ነፃ ሆኖ ልክ እንደዚህ ነው። ሐጅ እና ዑምራ ሰውየው ያለበትን ወንጀል ያጥቡለታል። እንደዚሁ ደግሞ ሪዝቁን በከፍተኛ መልኩ ያሰፉለታል፣ ድህነትን ከሱ ያስወግዳሉ አሉ ረሱል عليه الصلاة والسلام። ትልቅ የሆነ ፈድል ነው أحبتي في الله። نعم ስድስተኛው التوكل على الله፣ በአላህ ላይ መመካት። በአላህ ላይ የሚመኩ የሆኑ ሰዎች ሁሌም ቢሆን ሪዝቃቸው ሰፊ ነው። በአላህ ላይ መመካት ግን ስንል ሁሌም መረሳት የሌለበት ምንድነው? በአላህ ላይ ስንመካ አስባቦችን ምክንያቶችን እያስገኘን መሆን አለብን። የተንቀሳቀስክ ነው እንጂ አልጋ ላይ ተኝተህ በአላህ ተመክቻለሁኝ ብለህ ናም ሪዝቅ መጠበቅ የለብህም። አልጋ ላይ ተኝተህ እንጀራ መጠበቅ የለብህም። አልጋ ላይ ጠብቀህ ሪዝቅ ወይም ደግሞ ትርፍ መጠበቅ የለብህም። እንቅስቃሴ ያስፈልጋል፣ ስራ ያስፈልጋል ነው። ومعنى التوكل هو أن تأخذ بالأسباب كلها ثم توقن أن رزقك سيصلك مهما حدث. መጀመሪያ አስባብ አስገኝ፣ ተንቀሳቅሰህ ስታበቃ ከዛ በኋላ የኔ ሪዝቅ የትም ቢሆን የትም አይሄድም ብለህ ማመን ነው። በቃ የትም ቢሆን የትም አይሄድም። አንተ እስከተንቀሳቀስክ ድረስ አስባቦችን እስካስገኘህ ድረስ እስከለፋ እስከ ድረስ ያንተን ሪዝቅ ማንም ቢሆን ማንም ፈጽሞ አይነካውም። وهو عكس ምንድነው? ሌላው ደግሞ ምንድነው? ብዙ ሰዎች ቅድም እንዳልነው ቁጭ ብሎ ተኝቶ ሲያበቃ ከአላሁ سبحانه وتعالى ሪዝቅ የሚጠብቁ አሉ። ይሄ ስህተት ነው። ومن يتوكل على الله فهو حسبه። በአላህ ላይ የሚመካ ትክክለኛ የሆነ መመካት በአላህ ላይ የሚመካ የሆነ ሰው እርሱ ለእርሱ በቂ ነው። إن الله بالغ أمره قد جعل الله لكل شيء قدرا። አላህ سبحانه وتعالى نعم ረሱል عليه الصلاة والسلام لو أنكم تتوكلون على الله حق توكله በአላህ ላይ ትክክለኛ የሆነ መመካት የምትመኩ ቢሆን ኖሮ ተመክታችሁ ቢሆን ኖሮ لرزقكم كما يرزق الطير ልክ አዕዋፍትን እንደሚረዝቀው አላህ እናንተንም በረዘቃችሁ ነበር። ተግዱ ኺማሰን ወተሩሕ ቢጣና፣ ጠዋት ስትወጣ ሆዷ ባዶ ነው ትወጣለች፣ ስትመለስ ግን ሆዷ ሞልቶ ትመለሳለች አሉ ረሱል عليه الصلاة والسلام። ትወጣለች ሪዝቅ ፍለጋ ነው። ማታ ግን ስትመለስ ሆዷ ሞልቶ ተብቃቅታ ሰላም ሆና ትመለሳለች። እንደዚህ ነው መሆን ያለበት ሙእሚን የሆነ ሰው። ሙእሚን የሆነ ጠዋት ይወጣል፣ ይንቀሳቀሳል፣ በአላህ ይመካል። ማታ ላይ ሲመለስ ደግሞ አላህ የሰጠውን መልካም ኸይር ነገር ሐላል ነገር በአጠቃላይ ሰብስቦ ወደ ቤተሰቦቹ ይገባል። ሌላው ምንድነው? أحبتي في الله الإنفاق على طلبة العلم፣ እውቀትን በሚፈልጉ በተማሪዎች ላይ ሸሪዓዊ እውቀት በተለይ የሚማሩ ሰዎች ላይ የሚቻለውን ሁሉ ነገር መለገስ፣ ኪታብ ይፈልጋል መግዛት፣ ምግብ የለውም እሱም መመገብ፣ ልብስ የለውም እሱም ማልበስ፣ እነዚህን ሰዎች መንከባከብ ሪዝቅን ከሚያሰፉ መልካም የሆኑ ስራዎች አንዱ ነው። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም በነበሩበት ዘመን ሁለት ወንድማማቾች ነበሩ። ሁለት ወንድማማቾች አነስ ብን ማሊክ ረዲየላሁ ዐንሁ አርዳ ሲነ ቃል ካነ አኸዋኒ ዐላ አህዲ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ በረሱል ዓለይሂ ሰላቱ ወሰላም ዘመን ሁለት ወንድማማቾች ነበሩ አሉ። ከዛም እነዚህ ሁለት ወንድማማቾች እየኖሩ ሳለ ፈካነ አሐዱሁም የእቲ ነቢይ ሰለላሁ ዐለይሂ ወሰለም ወልአኸሩ የሕተሪፍ፣ አንደኛው ረሱል ዓለይሂ ሰላቱ ወሰላም ዘንዳ እየመጣ ሁሌም እውቀትን ይቀስም ነበር። ሌላኛው ደግሞ ስራ ላይ ነው ያለው። ይሄኛው ስራ የሚሰራው ልጅ ፈሸካ አኻሁ ኢለ ነቢይ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ሄዶ እንዴ እኔ እየጣርኩኝ እኔ እየለፋሁኝ እየደከምኩኝ ነው ያለሁት፣ እሱ እንደሚያዩት ነው፣ ምንም ነገር አይሰራም፣ መጥቶ እርሶ ጋር ነው ቁጭ የሚለው፣ እውቀትን ብቻ ነው የሚቀስመው ነው። ያኔ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? ለዓለከ ቱርዘቁ ቢሂ አሉት። ምናልባት እኮ አንተ እኮ ርዝቅ የምታገኘው በሱ ምክንያት ሊሆን ይችላል አሉ ረሱል ዓለይሂ ሰላቱ ወሰላም። ምናልባት ይሄ ልጅ እውቀት እየቀሰመ አይደለም፣ በሱ ምክንያት ይሆናል እኮ አንተ ርዝቅ የምታገኘው ብለው ረሱል ዓለይሂ ሰላቱ ወሰላም አንድን ሰው እውቀት በሚፈልግበት ጊዜ በሚማርበት ጊዜ ያን ሰው መደገፍ እንዳለብን፣ ከጎኑ መቆም እንዳለብን፣ እርሱን ስለረዳኸው ስለደገፍከው አላሁ ስብሓነሁ ወተዓላ ያንተን ሪዝቅ ሊያሰፋልህ ሊችል እንደሚችል ይህንንም ማወቅ አለብን። ሌላው ደግሞ ምንድነው? አዘዋጁ ሊመን ዩሪዱ ልዓፋፍ፣ ራሱን ከሐራም ለመጠበቅ ለሚፈልግ ሰው ማግባትም ሪዝቅን ከሚያሰፉ ነገሮች አንዱ ነው። ራሱን ከሐራም ለመጠበቅ ራሱን ከወንጀል ለማራቅ ብሎ ትዳር የሚመሰርት የሆነ ሰው ወንድም ሴትም ሊሆን ይችላል። ይህንን ሰው አላሁ ስብሓነሁ ወተዓላ ሪዝቁን ከሚያሰፋላቸው ባሮች አንዱ ነው። አቢ ሁረይራ ረዲየላሁ ዐንሁ አርዳ ሲናገር ምን አሉ? ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ሰላሰቱን ሐቁን ዐለላሂ ዐውኑሁን፣ ሶስት ሰዎች አሉ። ሶስት አይነት ሰዎች አላሁ ስብሓነሁ ወተዓላ እነዛን ሰዎች ሊረዳቸው፣ ሊደግፋቸው፣ ሊተባበራቸው በራሱ ላይ ግድ አድርጓል። ሐቅ አላቸው። ሐቅ አለ። ሶስት ሰዎች አላህ ሊረዳቸው አላህ ዘንዳ ሐቅ አላቸው አሉ። እነማን ናቸው? አንደኛው አልሙጃሂዱ ፊ ሰቢልላህ፣ የመጀመሪያው በአላህ መንገድ ላይ የሚታገል የሆነ ሰው፣ ያን ሰው አላህ ይረዳዋል። አላህ ሁሌም ከጎኑ ነው። አላህ ሁሌም እንዲህ አይነት ሰዎችን በአላህ መንገድ ላይ የሚታገሉ የሆኑ ሰዎችን በአላህ መንገድ ላይ ማለት ሄዶ መዋጋት ሊሆን ይችላል፣ ዳዕዋ ሊሆን ይችላል፣ ማስተማር ሊሆን ይችላል። ብዙ ነገሮች ያካትታል ውስጥ በአላህ መንገድ ላይ የሚታገል የሆነን ሰው አላሁ ስብሓነሁ ወተዓላ ያንን ሰው ሊረዳው ሐቅ አለው። ያ ሰውዬ አላህ ዘንድ ሐቅ አስቀምጦታል። አላሁ ስብሓነሁ ወተዓላ በማያጠራጥር መልኩ እውን በሆነ መልኩ ይሄን ሰው ይረዳው አላሁ ስብሓነሁ ወተዓላ። አላህ እርዳታውን አይነፍገውም ነው፣ ሁሌም ከእርሱ ጎን ነው ከእንዲህ አይነት ሰው ጋር። ሁለተኛው ወልሙካቲቡ ዩሪዱ ልአዳ፣ ተበዳሪ ነው። ተበዳሪ ነው፣ ግን ገንዘቡን ሲበደር ምንድነው ዓላማው? እመልሳለሁኝ ብሎ እመልሳለሁኝ፣ ይሄን ገንዘብ ልመልስ ነው ብሎ ታግሎ ሰርቶ ሊመልስ፣ ይሄንንም ሰው አላሁ ስብሓነሁ ወተዓላ ይረዳዋል። ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምን አሉ? መን አኸዘ አምዋለ ናሲ ዩሪዱ አዳአሃ ዐደ አላሁ ዐንሁ ወመን አኸዘሃ ዩሪዱ ኢትላፈሃ አትለፈሁ ላህ አሉ። አው ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። የሰዎችን ገንዘብ እመልሳለሁኝ ብሎ ፈልጎ ነይቶ የተበደረና የወሰደ የሆነ ሰው አላህ ያን ሰው ያን ገንዘብ እንዲመልስ ያግዘዋል። አላህ ያን ገንዘብ እንዲመልስ ያደርገዋል። ደግሞ ሊበላው ደግሞ ሊያጭበረብር አዋሰዱ ራሱ መጀመሪያ ነው ላይመልስ ሊበላ የወሰደ ደግሞ የሆነ ሰው አላህ እሱን ደግሞ ያጠፈዋል። አላህ ያጠፈዋል። ያን ሰው ህይወቱ የተዘበራረቀ ያደርግበታል አላህ ስብሓነሁ ወተዓላ። እንደዚሁ ደግሞ ሰውየው ገንዘብን ወስዶ ለመመለስ ፍላጎቱ ኖሮት ንያው ለመመለስ ከሆነ አላህ ያ ሰውዬ እንዲመልስ ያግዘዋል። አጋዡ ነው አላሁ ስብሓነሁ ወተዓላ። ሶስተኛው ደግሞ ወናኪሑ ዩሪዱ ልዓፋፍ፣ ራሱን ከሐራም ለመጠበቅ ብሎ ኒካህን የሚያደርግ የሆነም ሰው እንደዚሁ ደግሞ አላሁ ስብሓነሁ ወተዓላ አሁንም ሪዝቁን ሊያሰፋለት ዱንያውን የተመቻቸ ሊያደርግለት አላህ ቃል ገብቶለታል። አሕበቲ ፊላህ፣ ኢዘን በማግባት ውስጥ ሪዝቅ አለ ማለት ነው። በማግባት ውስጥ ሲሳይ አለ ማለት ነው። በማግባት ውስጥ የአላሁ ስብሓነሁ ወተዓላ እገዛ አለ ማለት ነው። በማግባት ውስጥ የአላሁ ስብሓነሁ ወተዓላ ከፍተኛ የሆነ ትብብርና አላህ ከአንተ ጋር መሆኑን አመላካች ነገር አለ ማለት ነው። አሕበቲ ፊላህ፣ አላህ ምን አለ በቁርአኑ ሲናገር? ወአንኪሑ ልአያማ ሚንኩም ወሳሊሒነ ሚን ዒባዲኩም ወኢማኢኩም ኢን የኩኑ ፉቀራእ ዩግኒሂም አላሁ ሚን ፈድሊህ። ከእናንተ ያላገቡ የሆኑ ሴትና ወንዶችን መልካም የሆኑትን አጋቧቸው። አላሁ ስብሓነሁ ወተዓላ አጋቧቸው። ሌላው ቀርቶ እንኳን እነዛ ድሆች እንኳን ቢሆኑ እርሱ አላሁ ስብሓነሁ ወተዓላ ከችሮታው ያብቃቃቸዋል፣ ያብቃቃቸዋል። ኢዘን ድሃ ነኝ ብለህ ገንዘብ የለኝም ብለህ አላገባም አትበል። ወላሂ ብዙ ሰዎች አግብተው ሲያበቁ ባለሀብቶች ሆኑ። ብዙ ሰዎች ዜሮ የነበሩ ምንም ያልነበራቸው ክስት ብለው የነበሩ ምንም እዚህ ጋር ማትለው የነበረ ሰው ካገባ በኋላ በጣም ተስማምቶት ተመችቶት መልካም ኑሮ ሲኖር ታየዋለህ። ብዙ ሰው ግን ዱንያን እየፈራ ልጆች ምን ላበላ ነው ይልሃል። ምን በልቶ እንዳደገ የማያውቅ የሆነ ሰው አንተ ነው እንዴ ራስን የመገብከው? ይሄን ያህል እሆናለሁኝ፣ እኖራለሁኝ፣ ይሄን እመገባለሁኝ፣ ይሄን እጫማለሁኝ፣ ይሄን እለብሳለሁኝ ብለህ አስበህ ታውቃለህ? አላህ አይደል የሚረዝቀው? አላህ አይደል ለሰው ልጆች በአጠቃላይ ሀብትን የሚሰጠው? ስንቶች ሀብታሞች የነበሩ አልከሰሩም እንዴ? ለሰዎች ብልሃት ቢሆን ኖሮ፣ እንደ ሰዎች ጥንቃቄ ቢሆን ኖሮ የከሰሩ ሰዎች ሁሉ ባልከሰሩ ነበር። እንደ ሰዎች ብልሃት ቢሆን ኖሮ፣ እንደ ሰዎች ችሎታ ቢሆን ኖሮ ድሃ የሆኑ ሰዎች በአጠቃላይ ድሃ ባልሆኑ ነበር። ብልጦች ሆነው ገንዘብ ይሰበሰቡ ነበር። ግን ሊረዝቅ የሚችለው፣ ሊሰጥ የሚችለው፣ ሊለግስ የሚችለው ከፊሉን ባለሀብት ከፊሉን ድሃ፣ ምንም እንኳን ደግሞ ድሃ ሆኖ ደግሞ ባለው እንዲብቃቃ ሊለግስና ሊሰጥ የሚችለው ማን ነው? አላህ ብቻና ብቻ ነው ወላሂ። ለዚህም እኮ ነው ረሱል ዓለይሂ ሰላቱ ወሰላም ምን አሉ በሐዲታቸው ዘዋጅ ላይ ሲናገሩ፣ ኢዛ አታኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ። እናንተ ዘንድ ገንዘብ ሳይሆን ሀብት ሳይሆን መልክ ሳይሆን ዲኑንና ስነ ምግባሩን የምትወዱለት ሰው የመጣ የሆነ እንደሆነ፣ መልካም ስነ ምግባር ያለው በዲኑ ጠንካራ የሆነ ሰው መጥቶ የጠየቃችሁ የሆነ እንደሆነ ዳሩት። ካልሆነሳ ምድር ላይ እጅጉን ከፍተኛ የሆነ የማይታሰብ ታይቶ የማይታወቅ የሆነ ፈሳድ ይሰራጫል፣ ተጠንቀቁ ብለው እኮ ረሱል ዓለይሂ ሰላቱ ወሰላም ያስጠነቀቁት ስለ ዲንና ስለ መልካም ስነ ምግባር እንጂ ስለ ሀብት አይደለም። አይደለም ወላሂ ሀብት ሚዛን ፈጽሞ ሊሆን አይገባም። እርግጥ ነው ረሱል ዓለይሂ ሰላቱ ወሰላም ሴት ልጅ ስትጠየቅ ለሚስትነት አስቀምጠዋል። ለምን ለምን እንደሆነ ለጀማሊሃ አይደል፣ ለቁንጅናዋ ሲባል፣ ለዘሯ ሲባል፣ ለገንዘባም ሲባል ብለዋል። ነገር ግን ዲኗን ምረጥ፣ ዲኗን ምረጥ። ማን ነው ይመርጥልህ? ማን ነው እየመረጠልህ ያለ? أشرف الخلق رسول رب العالمين صلوات ربي وسلامه عليه። ረሱል ዓለይሂ ሰላቱ ወሰላም እኮ ነው ይሄን የሚሉት። ኢዘን መልካም ስነ ምግባር ካለው ዲን ካለው ወላሂ ያ ሰውዬ ከሱስ ነፃ ከሆነ፣ ዲን ያለው ሰው መቼም ከሱስ ነፃ ማለት ነው። መልካም ስነ ምግባር ያለው ሰው ከሱስ ነፃ ከሆነ፣ ከማንኛውም ሱስ ነፃ ከሆነ ያ ሰውዬ አላሁ ስብሓነሁ ወተዓላ የሰጠውን ሲሳይ ፈጽሞ አያባክንም ማለት ነው። አንድ ሰው እኮ ትዳር እኮ ሲመሰርት ኃላፊነት ነው። የሚስቱ ሪዝቅ በሱ በኩል ሊመጣ እኮ ይችላል። የልጆቹ ሪዝቅ በሱ በኩል ይመጣል።
አይደለም? ይመጣል ይመጣል። ያንን ሪዝቅ ያንን ሲሳይ በሱስ የማያበላሸውና የማያባክነው ከሆነ ህይወቱ በአጠቃላይ የደስታ እንጂ የችግር ሊሆን አይችልም። ኢዘን አንደኛው ሌላው ሪዝቅ ማግኛ ከሆኑ መንገዶች ውስጥ ምንድነው አለ? ዘዋጅ ነው ማለት ነው። እንግዲህ ሪዝቅን የምናገኝባቸው መንገዶች ብንቆጥራቸው አንዘልቃቸው። አላሁ ስብሓነሁ ወተዓላ የሪዝቅ ማግኛ ሰበቦችን፣ ምክንያቶችን ወይም በሮችን እጅጉን በጣም ብዙ አድርጓቸዋል ዱንያ ላይ ሳለን። ግን ብዙ ሰዎች ሪዝቅን ለማግኘት የሚጥሩበት መንገድ ግን ብዙ ጊዜ አላህ ካስቀመጠው ጋር የማይገጥም በመሆኑ ወይ ደግሞ የሚጋጭና የሚጻረር በመሆኑ ሰውየው ሪዝቅ እየፈለገ እየሰራ እየተጋ ነገር ግን ከፍተኛ የሆኑ ወንጀሎች ደግሞ ጎን ለጎን የሚሰራ ከሆነ ይሄ ሰውዬ ሪዝቅ የበረካ የለውም ቢል ምንም አይነት ትርጉም የለውም። ለምን? በራሱ እጅ ነው እያበላሸ ያለው ሪዝቁን፣ አላህ የሰጠውን ሪዝቅ። አላህን እያመጽ እየሰጠህ እያመጽከው እየሰጠህ እያመጽከው እንዴት ይሆናል? አንተ እኮ አላህ የሚሰጥህን ሲሳይ በቀዳዳ ከረጢት ውስጥ እንደመሰብሰብ ማለት ነው። ከታች እያፈሰሰ ከላይ ብታስቀምጥበት ምን ይሆናል? ጥቅም አለው እንዴ? ባዶ ማለት እኮ ልፋት፣ ድካም ብቻ ነው የሚሆነው። የህልም ኑሮ ማለት ነው። ያ ደግሞ ጠዋት ስትነሳ ዜሮ ምን ያደርጋል? ኢዘን ትልቁና ዋነኛው ቁም ነገር አላሁ ስብሓነሁ ወተዓላ ሪዝቃችንን እንዲለግሰን ቁንጮና ዋነኛው አላህን መፍራት ነው። አላህን የሚፈሩ የሆኑ ሰዎች ሁሌም ቢሆን ሁሌ ችግረኞች አይሆኑም። ችግረኞች እንኳን ቢሆኑ ችግራቸው የከፋ ሊሆን አይችልም። የከፋ አይሆንም። ባይኖራቸው እንኳን እንዳላቸው ሰዎች ነው የሚሆኑት። አላህ መብቃትን በልባቸው ስለሚያስቀምጥ ጊነ ነፍስ በራስ ብቃት የሚባለው ነገር ስለሚኖር ማለት ነው። አላሁ ስብሓነሁ ወተዓላ ለፍተው ጥረው ግረው ሲያበቁ ድካማቸው ከንቱ ከሚሆንባቸው ባሮቹ አላህ ያድርገን። እንደዛ ከመሆን አላህ ይጠብቀን። አላሁ ስብሓነሁ ወተዓላ የሪዝቅ በሮችን ውልል አድርጎ ከፈተላቸው ባሮቹና ካገራላቸው ባሮቹም አላህ ያድርገን። አላህ ሪዝቃቸውን አስፍቶላቸው ሲያበቃ ሌሎችን ከሚደግፉ፣ ሌሎችን ከሚተባበሩ፣ ሌሎች ደግሞ አለኝታዎች ከሚሆኑ ባሮቹ አላሁ ስብሓነሁ ወተዓላ ያድርገን። አላሁ ስብሓነሁ ወተዓላ በዱንያም በአኼራም መልካምን ከለገሳቸው፣ መልካምን ካሰፋላቸው፣ መልካምን በአጠቃላይ ካገራላቸው ሰዎች አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم وبارك الله فيكم والسلام عليكم ورحمة الله وبركاته.